ከ1 ዓመት ከ6 ወራቸው በላይ ካላበቀሉ የዛን ሰዓት ሐኪም ቤት መውሰድ ይጠበቅባቸዋል። ድዳቸው ያብጣል፣ በዘር ምክንያት ሊዘገይ ይችላል። እንዴት ናችሁ የሀበሻ Parenting ቤተሰቦቻችን? ዛሬም በሌላ ሀሳብ ተመልሰናል። ዛሬ ደግሞ ወደ እናንተ ላደርሰው ያሰብኩት ሀሳብ ህጻናት ጥርስ በሚያበቅሉበት ጊዜ ምን አይነት ህመም ይኖራቸዋል፣ እንዲሁም ደግሞ ለምን ሊዘገይ ይችላል። አንዳንድ ህጻናት ዘግይተው ጥርስ የሚያበቅሉበት ሁኔታ አለ እና ለምን ሊዘገይ ይችላል የሚለውን ደግሞ አቀርብላችኋለሁ። አብራችሁን ቆዩ። ህጻናት በጣም ፈጠነ ከተባሉ በ4 ወራቸው፣ ዘገዩ ከተባሉ ደግሞ እስከ 15 ወራቸው ድረስ ጥርስን ያበቅላሉ። አንዳንድ ህጻናት ግን እስከ 18 ወር ድረስ ሊቆዩ ይችላሉ። ከ18 ወር በላይ ከሆነ ወይም ደግሞ ከ1 ዓመት ከ6 ወራቸው በላይ ካላበቀሉ የዛን ሰዓት ሐኪም ቤት መውሰድ ይጠበቅባቸዋል። አብዛኛውን ህጻናት ከ6 እስከ 8 ወር ባለው ጊዜ ውስጥ ጥርስ ያበቅላሉ። በዚህም ጊዜም የተለያዩ ህመሞችን ይሰሟቸዋል። በተለይ ህጻናት የመጀመሪያው ጥርስ በሚያበቅሉበት ጊዜ የመጀመሪያው ሳምንት በጣም ከባድ ነው የሚሆንባቸው። የዚህን ጊዜ ደግሞ ወላጆች ከጎናቸው ሆነን የተለያዩ ነገሮችን እያደረግን ቢያንስ ህመሙን ማስተው ባንችልም ህመሙን የሚቀንሱ ነገሮችንም ማድረግ እንችላለን። መጀመሪያ ምን አይነት ህመም ሊሰማቸው ይችላል የሚለውን እንመልከት። ልጆች ጥርስ በሚያወጡበት ጊዜ ከሚያሳዩት ምልክቶች መካከል የመጀመሪያዎቹ ድዳቸው ያብጣል፣ ድዳቸውን በደንብ ነው የሚያሳክካቸው። እንዲሁም ደግሞ መጠነኛ የሆነ ትኩሳት ይኖራቸዋል። የእንቅልፍ ስርዓታቸው ይዛባል። ምክንያቱም በጣም ህመሙ ስለሚብስባቸው በደንብ እንደ ሌላው ጊዜ በደንብ መተኛት ላይችሉ ይችላሉ። ይነጫነጫሉ፣ ያለቅሳሉ። እንዲሁም ደግሞ መጠነኛ የሆነ ትኩሳት፣ ተቅማጥ፣ ማስመለስም ሊኖረው ይችላል። እነዚህን ህመሞች ያስተናግዳሉ። ህጻናት ጥርስ በሚያበቅሉበት ጊዜ የሚሰማቸውን ህመም ማስቀረት ባንችልም፣ ነገር ግን ማስታገሻዎችን በቤታችን ማድረግ እንችላለን። ለምሳሌ ያክል ድድ ማሻዎችን መስጠት፣ እንዲሁም ደግሞ ያንን ማግኘት የማንችል ከሆነ እጃችንን በደንብ ታጥበን ድዳቸውን ማሳጅ ማድረግ፣ በደንብ ማሸት፣ ለስላሳ ምግቦችን መመገብ፣ እነዚህን ነገሮች በማድረግ ትንሽ እንዲታገስላቸው ማድረግ እንችላለን። ህጻናት እንግዲህ በተለያየ ምክንያት ጥርሳቸውን ለማብቀል ሊዘገዩባቸው የሚችሉ ምክንያቶች ይኖራሉ። ከላይ እንደገለጽኩላችሁ ከ18 ወር በላይ ወይም ደግሞ ከ1 ዓመት ከ6 ወር በላይ ከሆናቸው ህጻናት ሳያበቅሉ ዘገዩ እንላለን። ከምክንያቶቹ መካከል ደግሞ የተወሰኑት ለምሳሌ በዘር ምክንያት ሊዘገይ ይችላል። እናት ወይም ደግሞ አባት ጥርስ ለማብቀል ዘግይቶ ከነበረ ልጆችም ጥርሳቸውን ለማብቀል ሊዘገዩ ይችላሉ። ሌላኛው ደግሞ ያለ ጊዜያቸው ወይም ደግሞ ወራቸው ሳይደርስ የተወለዱ ህጻናት ሲወለዱ ደግሞ ኪሏቸው አነስተኛም ከነበረ ጥርስ ለመዘግየት እንደ ምክንያትነት ሊቀመጥ ይችላል። ሌላኛው ደግሞ የቫይታሚን ዲ ወይም ደግሞ የፀሐይ ብርሃን እጥረትም ጥርስ እንዲዘገይ ሊያደርግ ይችላል። በተጨማሪም ደግሞ በተፈጥሮ ድዳቸው ወፍራም ከሆነ ሊዘገይ ይችላል። ተመልካቾቻችን፣ ለዛሬ እንግዲህ ያዘጋጀውላችሁ ጥርስ ሲያበቅሉ ህጻናት ምን አይነት ህመም ይሰማቸዋል፣ እንዲሁም ለምን ይዘገያል፣ ለምን ሊዘገይ ይችላል የሚለውን ነገር ነግሬያችኋለሁ። በሌላ ቪዲዮ እንመለሳለን። መልካም ጊዜ። እንደነዚህ አይነት የተለያዩ ቪዲዮዎች እንዲደርሳችሁ የምትፈልጉ ከሆነ ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛችኋለሁ።